أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
ألم أعهد إليكم يا بني آدم ألا تعبدوا الشيطان إنه لكم عدو مبين وأن اعبدوني هذا صراط مستقيم.
بسم الله الرحمن الرحيم። በአላህ ስብሓንሁ ወተዓላ ስሞች በሙሉ ታግዤ ጀምራለሁኝ። ቢስሚላህ የሚለው አጠቃላይ በአላህ ስብሓንሁ ወተዓላ ስሞች ታግዤ ጀምራለሁኝ። المفرد المضاف يعم ይላሉ ኡሱልዮችና ማለት ነው። ቢስሚላህ እስም የሚለው ሙፍረድ ነው እንደሚታወቀው። ይሁንና ግን أنه أضيف إلى لفظ الجلالة وهو الله፣ አላህ ወደሚለው لفظ الجلالة ተጠግቷል እንደምናየው ቢስሚላሂ። ስለዚህ المفرد المضاف يعم ይላሉ ኡሱልዮች። ስለዚህ ከዚህ አንጻር በአላህ ስብሓነሁ ወተዓላ ስሞች ነው የምንለው እንጂ በአላህ ስም ብቻ አንልም። በኢፍራድና በነጠላ ማለት ነው። በአላህ ስም ታግዤ ጀምራለሁኝ ሳይሆን አጠቃላይ በአላህ ስብሓነሁ ወተዓላ ስሞች ታግዤ ጀምራለሁኝ። እጀምራለሁ የሚለው መሕዙፍ ነው፣ ተሰርዟል። ቢስሚላህ أبدأ بسم الله ማለት ነው። ወይም ደግሞ أكتب بسم الله ማለት ነው። طيب بسم الله الرحمن الرحيم በአላህ ስብሓነሁ ወተዓላ አዛኝ በሆነው አምላክ። ሁለቱም ከአማርኛ ቋንቋ አንጻር ተመሳሳይ የሆነ ትርጉም ነው የሚሰጡት። ከዚህ በስተፊት ሌሎች ኪታቦች ላይ የዳሰስናቸው የሆኑ ነገራቶች ናቸው። መድገም አያስፈልግም። ኢሽካል የፈጠረበት የሆነ አካል ካለ ወንድሞችን መጠየቅ ይችላል። ሌሎች ኪታቦችን ተጥደው የቀሩ የሆኑ ወንድሞች በተደጋጋሚ ዳሰነዋል። ይህንን ያሰለቻል አሁን ብናነሳው። ስለዚህ ሌሎችን ወንድሞች ኢንሻአላህ መጠየቅ ይችላል። አርረሕማን አርረሒም በሚባሉት በሁለቶቹ ስሞች መካከል ያለው ልዩነት። الحمد لله على نعمه الظاهرة والباطنة ይላል አልሓፊዝ ኢብኑ ሐጀር ረሒመሁላህ። አልሐምዱሊላህ ለአላህ ስብሓነሁ ወተዓላ የውዳሴ አይነት በሙሉ የተገባው ነው። على نعمه الظاهرة والباطنة፣ على نعمه በጸጋዎቹ ላይ፣ الظاهرة والباطنة ግልጽ በሆኑ ጸጋዎችም ሆኑ ድብቅና ስውር በሆኑ ጸጋዎች ላይም ሆኑ ለአላህ ስብሓነሁ ወተዓላ የውዳሴ አይነት በሙሉ የተገባ ነው። قديما وحديثا ጥንትም ሆነ እንዲሁም ደግሞ አሁን ላይም ሆነ በተከሰቱት በሆኑት በአላህ ስብሓነሁ ወተዓላ ጸጋዎች ላይ ለአላህ ስብሓነሁ ወተዓላ የውዳሴ አይነት በሙሉ የተገባው ነው። والصلاة والسلام على نبيه ورسوله محمد وآله وصحبه الذين ساروا في نصرة دينه سيرا حثيثا። والصلاة والسلام የአላህ ስብሓነሁ ወተዓላ እዝነት፣ على الصحيح እዝነት ብለን ነው የምንተረጉመው። የኢብኑል ቀይም ረሒመሁላህ ተርጂህ ነው። አሰላህ የሚለው እዝነት የሚለውን ትርጉም ነው የሚሰጠን። አንዳንዶቹ አኢማዎች ማለት ነው በሌላ ትርጉም ተርጉመውታል። አልሓፊዝ ኢብኑል ቀይም ረሒመሁላህ ረሕመተን ዋሲዓ አሰላህ የሚለው ቢመዕና አረሕመ የሚለውን ትርጉም ነው የሚሰጠን ይላል። ይህ ነው ትክክለኛ የሆነው አቋም፣ ወላሁ አዕለም። ወሰላቱ ወሰላሙ የአላህ ስብሓነሁ ወተዓላ እዝነትና ሰላም ነፃ ማድረግ ይስፈን على نبيه ورسوله محمد በእሱ ነቢይ ላይና መልእክተኛ ላይ እሱ ሙሐመድ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ናቸው። وآله وصحبه በሳቸውም ቤተሰቦች ላይም፣ وآله ቤተሰቦች ላይም፣ وصحبه በሳቸውም ደግሞ ባልደረቦች ላይም፣ الذين እነዚያ ናቸው ساروا የተጓዙ የሆኑ في نصرة دينه የአላህ ስብሓነሁ ወተዓላን ዲን በመርዳትና በማጠናከር ላይ የተጓዙ የሆኑ አካላቶች ናቸው። سيرا حثيثا፣ سيرا ጉዞን፣ حثيثا እጅግ በጣም ፈጣን የሆነን ጉዞ የተጓዙ የሆኑ አካላቶች ናቸው። የአላህን ዲን በመርዳት ላይ እጅግ በጣም ፈጣን የሆነን ጉዞ በተጓዙት በሆኑት በሳቸው ባልደረቦችና ቤተሰቦቻቸው ላይ የአላህ ስብሓነሁ ወተዓላ እዝነትና ሰላም ነፃ ማድረግ ይስፈን። وعلى أتباعهم በእነሱም ተከታዮች ላይ፣ الذين እነዚያ ናቸው ورثوا የወረሱ የሆኑ፣ علمهم የእነሱን እውቀት የወረሱት በሆኑት ተከታዮቻቸው ላይም ደግሞ የአላህ ስብሓነሁ ወተዓላ እዝነትና ሰላም ነፃ ማድረግ ይስፈን። وورثة الأنبياء እንዲሁም ደግሞ በነቢያቶች ወራሽ በሆኑት አካላቶች ላይም የአላህ ስብሓነሁ ወተዓላ ሰላም ነፃ ማድረግና እዝነት ይስፈን። أكرم بهم وارثا وموروثا። أكرم بهم፣ أكرم بمعنى የተፈለገው እዚህ ቦታ ላይ አምር የሆነ እንጂ أي ما أكرم بهم وارثا وموروثا የተፈለገበት። ما أكرم بهم وارثا وموروثا ما تعجبية መግባት አለባት እዚህ ቦታ ላይ ከማዕና አንጻር ማለት ነው። ከለፍዝ አንጻር ግን أكرم فعل أمر ነው እንደሚታወቀው በነሕው ቃኢዳ መሰረት ትዕዛዝ ላይ የሚጠቁም የሆነ ድርጊት ነው أكرم። የተፈለገው ግን ما أكرم بهم ምንኛ አላቃቸው ምንኛ አከበራቸው ነው። وارثا ወራሽ በመሆን በስተኩል ወራሾቹን ምንኛ አከበራቸው ወራሽ በመሆን በስተኩል፣ وموروثا እንዲሁም ተወራሽ በመሆን በስተኩል ደግሞ ነቢያቶችን ምንኛ አከበራቸው።
ወራሾቹ እነማን ናቸው? الصحابة والتابعون وأتباع التابعين ومن بعدهم من أئمة الهدى إلى عصرنا هذا ማለት ነው። እስከዚህ ዘመናችን ድረስ የነቢያቶችን ውርስ እንዲሁም ደግሞ እውቀት የሚወስዱና የሚወርሱ የሆኑ አካላቶችን ምንኛ አከበራቸው፣ ምን አላቃቸው፣ ምን አከበራቸው ማለት ነው የተፈለገው። أكرم بهم እነሱን ምንኛ አከበራቸው፣ ምን አላቃቸው ነው። وارثا ወራሽ በመሆኑ በስተኩል ወራሾቹን፣ وموروثا ተወራሾቹን ደግሞ ምንኛ ተወራሽ በመሆን በስተኩል ምንኛ አላቃቸው፣ ምንኛ አከበዳቸው፣ ምንኛ አከበራቸው። ግልጽ ነው ኢንሻአላህ። أما بعد አለ። ከዚህ በመቀጠል ይላል አልሓፊዝ ኢብኑ ሐጀር رحمه الله። እንግዲህ ከዚህ በኋላ የምናገረው ነገር ቢኖር فهذا مختصر يشتمل على أصول الأدلة الحديثية للأحكام الشرعية። فهذا ይህ እጃችሁ ላይ ያለው የሆነው ኪታብ ማለቱ ነው። እንግዲህ فهذا ይህ እጃችሁ ላይ ያለው የሆነው ኪታብ ማለቱ ነው። ወይም ደግሞ قبل التأليف ከሆነ ኪታቡን ከመጻፉ በፊት ከሆነ ማለት ነው። እንግዲህ ይህን የጻፈው بمعنى ሙቀዲማውን ኪታቡን ከመጻፉ በፊት፣ ብሉጉል መራምን ከመጻፉ በፊት ቅድሚያ ሙቀዲማውን ይህንን የጻፈ ከሆነ فهذا أي في الذهن ማለት ነው። الذي في الذهن አእምሮ ውስጥ ልጽፈው ያዘጋጀሁት የሆነው ነገር ማለቱ ነው። አይ ይህንን ደግሞ የጻፈው ሙቀዲማውን የጻፈው بعد التأليف ከሆነና ኪታቡን ከጻፈ በኋላ ከሆነ ይህ እዚሁ ማለት ነው ያለው የሆነው ንግግር ማለት ነው። ወይም ደግሞ እዚህ ውስጥ ያለው የሆነው ጽንሰ ሀሳብ ማለት ነው። فهذا ግልጽ ይመስለኛል ኢንሻአላህ። فهذا مختصر ይህ አጠር መጠን ያለ የሆነ ኪታብ ነው ማለት ነው። ሙክተሰር ብሎ ማለት አጠር መጠን ያለ የሆነ ማለት ነው። የተንዛዛውን መቀነስ፣ ማን ነው ያጠረውን መጨመር ማለት ነው። ይህ ሙክተሰር ይባላል። فهذا مختصر يشتمل የሚጠቀልል የሆነ አጠር መጠን ያለ የሆነ ኪታብ ነው። على أصول በመሰረቶች ላይ الأدلة ማስረጃ በሆኑ መሰረቶች ላይ የጠቀለለ የሆነ ማለት ነው ኪታብ ነው ይላል። ማስረጃ በሆኑ መሰረቶች ላይ የጠቀለለ የሆነ ኪታብ ነው። الحديثية ሐዲሳዊ የሆኑ ማስረጃ የሆኑ መሰረቶች ላይ የጠቀለለ የሆነ ኪታብ ነው። للأحكام الشرعية ሸሪዓ የሆኑ ፍርዳ ፍርዶችን በተመለከተ ሐቂቃ ብሉጉል መራምን ጠንቅቆ ከሀ እስከ ፐ አበጥሮ የተረዳ ያወቀ የሆነ አካል مع شرحه ማለት ነው፣ ብቻውን አይደለም፣ ከሸርሑ ጋር ጠንቅቆ የተረዳ የሆነ አካል ሙፍቲ መሆን ይችላል። ኢማም ኢብን ባዝ رحمه الله إني أجيزه للفتوى ያሉበት አጋጣሚ አለ። إذا كان متمكنا ومتقنا في هذا الكتاب ማለት ነው። ይህን ኪታብ አስመልክቶ ሙትቂን ከሆነ በደንብ ኢትቃን ካደረገ በዚች ኪታብ ሙፍቲ መሆን ይችላል ሰው። ግን ምን ያስፈልጋል? ሙትቂን መሆን ያስፈልገዋል። የተረዳችሁ ይመስለኛል። ለምን ከተባለ ምክንያቱም አልሓፊዝ ኢብን ሐጀር رحمه الله ከየትኛውም ባብ ተሽኪል አድርጎ እዚህ ኪታብ ላይ አስፍሯል። ያልዳሰሰው የሆነ አጀንዳ የለም። فيما يتعلق بالفتاوى ማለት ነው። ከፈተዋ ጋር ተያያዥነት ያለው የሆነውን ጉዳይ በሙሉ ምን አድርጓል? እዚህ ላይ ዳሶታል አልሓፊዝ ኢብን ሐጀር رحمه الله። ስለዚህ ሸርሑ ሲጨመርበት ደግሞ ይበልጥ ይብራራልሃል ማለት ነው። የዛኔ ኢትቃን ካደረግ ነው። ታዲያ ልብ በሉ። ይህ ሲባል ታዲያ ይህንን ብቻ ቀርቶ ሰውየው ሌላ ምንም ኸልፍያ ሳይኖረው ቅድም ያወሷቸውን ድሩሱል አላ ሳይቀራ ዝም ብሎ ብድግ ብሎ ፈትዋ ይሰጣል ማለት አይደለም። ይህንን ያዙ። ድሩሱል አላ ግድ ነው። አላህ ብሎ ማለት መሸጋገሪያ ነው። የተረዳችሁ ይመስለኛል። እኔ ወደዚህ ኪታብ አልገባሁም ኢላ ድሩሱል አላን ካስተማርኩ በኋላ ቢሆን እንጂ አይደለም እንዴ? ተምረናል አልተማርንም? ተምረናል። ዒልመል ሐዲስ ባይበዛም የተወሰነ ዒልመል ሐዲስ፣ ሙስጠለሑል ሐዲስ ተምረናል። ከሐዲስ ጋር ተያያዥነት ያለው የሆነ ጉዳይ ነው። ሐዲስን ከመማራችን በፊት ሙስጠለሑል ሐዲስ ይቀድማል። እሱን ተምረናል። በመቀጠል ናሕው እየቀራን ያለ ነው አይደለም እንዴ? እነዚህን ትምህርቶች ተማሪው ሊሸከመው በሚችለው በሆነ ሁኔታ አስቀድመናል እንደሚታወቀው። ስለዚህ እነዚህን ትምህርቶች የያዘ የሆነ አካል ኢትቃን ያደረገ የሆነ አካል ሆኖ ብሉጉል መራምን ከነሸርኋ ከነማብራሪያዋ ኢትቃን ካደረገ ፈትዋ መስጠት የሚችል የሆነ አካል ግልጽ ይመስለኛል። የግድ ኩቱቡ ሲታ መቅራት አለበት። ኩቱቡ ሲታ ካልቀራ ፈትዋ አይሰጥም። ዛሬ ኩቱቡ ሲታ ቀርቷል የሚባለው የሆነ አካል የሚሰጠው ፈትዋ ዝግባ የማይባል የሆነ ፈትዋ ነው። ለምን? የሚቀሩት ከራሳቸው ሸርሕ ነው። ብዙሃኖችን ስትመለከት የሚቀሩት በራሳቸው ሸርሕ ነው። ሐዲሱን በራሳቸው ነው የሚረዱት እንጂ ሽሩሓቶችን አያገላብጡም፣ አይመለከቱም። ከዚያ የመሰለውን ማለት ነው ይሰነዝራል። ያ የመሰለው ነገር ማለት ነው ሌሎች ዑለሞች የሰነዘሩትንና የሰጡትን የሆነውን ማለት ነው ሸርሕ የሚጣረስ ሆኖ ይገኛል። የተረዳችሁ ይመስለኛል። አይሆንም። ይሄ ደግሞ በራስ አረዳድ አይሆንም። ዑለሞች ምን ብለዋል፣ ሰለፎች ምን ብለዋል ይህን ሐዲስ በተመለከተ የሚለውን ቅድሚያ ማወቅና መረዳት ግድ ነው የሚሆነው ማለት ነው። ሐረርቱሁ አለ።
حررته አጽድቼዋለሁኝ ይላል። ተሕሪር ብሎ ማለት ማጽዳት ማለት ነው። حررته አጽድቼዋለሁኝ፣ تحريرا بالغا ድካ የደረሰ የሆነን ማጽዳትን አጽድቼዋለሁኝ። ليصير من يحفظه من بين أقرانه አለ። እንግዲህ በሱ አመለካከት አልሓፊዝ ኢብን ሐጀር رحمه الله በሱ ኢጅቲሃድ ድካ የደረሰን የሆነን ማጽዳት አጸዳሁት ብሎ ማለት ሶሒህና ደዒፍን ለይቼዋለሁኝ ማለት ነው። አይታችሁ ከሆነ ማለት ነው ليس بالقوي ይልሃል አንዳንድ ሐዲሶች ላይ አይደለም። ሐዲሱን ያወሳልህና حديث واهي ይልሃል። ምሳሌ ግልጽ ይመስለኛል። فيه لين ይልሃል አይደለም አለ። ራሱ ምን አድርጎታል? ተሕቂቅ አድርጎታል። አልሓፊዝ ኢብን ሐጀር رحمه الله ولكن تحقيقه اجتهاد والاجتهاد يصيب ويخطئ ማለት ነው። ويصححه من بعده ከሱ በኋላ የሚመጣ የሆነ አካል ደግሞ ያስተካክለዋል። አልሓፊዝ ኢብን ሐጀር رحمه الله፣ አልኢማም አልአልባኒ رحمه الله محدث العصر ብዙ ያስተካከሉት ነገር አለ። አልሓፊዝ ኢብን ሐጀርን ማለት ነው። ተሕቂቁን በተመለከተና ደዒፍ ሶሒህ ብሎ ፍርድ መስጠቱን በተመለከተ ያስተካከሉበት አጋጣሚ አለ። ግልጽ ይመስለኛል ኢንሻአላህ። ስለዚህ علم الحديث ወይም ደግሞ تحقيق الحديث أمر اجتهادي اጅቲሃዲ የሆነ ጉዳይ ነው። እጅቲሃዲ ደግሞ ከሆነ የአንዱ ሙሲብ ሲሆን የሌላው ሙኽጢእ የሚሆንበት አጋጣሚ አለ። ነስይና ደሊልይ የሆነ ጉዳይ አይደለም። من الكتاب والسنة። حررته تحريرا بالغا ድካ የደረሰ የሆነን ማጽዳት፣ እንግዲህ በሱ ኢጅቲሃድ ድካ የደረሰ የሆነን ማጽዳት አጸዳሁት ይላል። ليصير ይሆን ዘንድ ነው፣ من يحفظه የሚሸመድደው የሆነ አካል ይሆን ዘንድ ነው። من بين أقرانه ከጓደኞቹ መካከል ይሆን ዘንድ ነው አለ። من بين ከመካከል أقرانه ከጓደኞቹ መካከል ይሆን ዘንድ ነው። نابغا ጩል ይሆን ዘንድ ነው ያጸዳው ማለት بمعنى ደዒፍና ሶሒህን ለይቶ የሚሸመድድ ከሆነ ከጓደኞቹ መካከል ማለት ነው የወጣ የሆነ አካል ይሆናል። ግልጽ ይመስለኛል። ሌሎቹ ጓደኞቹ ሶሒህና ደዒፉን ሳይለዩ ማለት ነው ሊሸመድዱ ይችላሉ። እና ተሕሪር አድርጌዋለሁ፣ አጽድቼዋለሁ። ካጸዳሁት ደግሞ ስሸመድድ ሶሒህና ደዒፉን ራሱ ምን እያደረግክ ነው የምትሄደው? እየሸመደድክና እያጸዳ ትሄዳለህ አንተ ራስህ። መሸምደድ ብቻ አይደለማ። እዚህ ኪታብ ላይ የተቀመጠ የሆነው ሐዲስ ሶሒህ የሆነ ሐዲስ ብቻ አይደለም፣ ደዒፍም አለው። ደዒፍ የሆነ ሐዲስ አለ። ለምን ደዒፍ ሐዲስ እዚህ ኪታብ ላይ ተወሳ? ሌሎችስ ኪታቦች ላይ ለምን ይወሳል የሚል ጥያቄ ሊነሳ ይችላል። ለምን ሶሒህ ሶሒሁ ብቻ አይወሳም? ምን አደከመን ደዒፉን በማወቅ? ደዒፉን ማወቅ ግዴታ ነው። ደዒፉን ካላወቅ ሶሒሁን አታውቀውም። عرفت الشر لا للشر ولكن لأتقي ومن لم يعرف الشر من الخير وقع فيه ተብሏልና ማለት ነው። ሸር መታወቅ አለበት። كما قال حذيفة رضي الله عنه في الصحيحين: كان الناس يسألون رسول الله صلى الله عليه وسلم عن الخير وأنا أسأل عن الشر مخافة أن يدركني ብሎ ተናግሯል። አይደለም? ሸሩን ካወቅ መልካሙን ማለት ነው መለየት አይሳንህም። መልካሙን አውቀህ ግን ሸሩን ማለት ነው ላታውቅ ትችላለህ። የተረዳችሁ ይመስለኛል ኢንሻአላህ። በመቀጠል ደግሞ ደዒፍ መሆኑን እዚህ ኪታብ ላይ ግልጽ ካደረገልህ የቢድዓ አንጃዎችም ሆኑ ሌላም አካል ማለት ነው በዚያ ደዒፍ ሐዲስ ማስረጃ ሲያደርግ ካገኘው ደዒፍ ነው ብለህ ታነቀዋለህ። አንተም ትጠነቀቃለህ፣ ሰዎችንም ታስጠነቅቃለህ። ግልጽ ይመስለኛል ኢንሻአላህ። طيب፣ ليصير من يحفظه من أقرانه أو من بين أقرانه نابغا ويستعين به الطالب المبتدئ። ويستعين ይታገዝበትም ዘንድ ነው ይህን ኪታብ የጻፍኩት አለ። به በሱ በዚህ ኪታብ ይታገዝበት ዘንድ ነው። الطالب المبتدئ ጀማሪ የሆነ ተማሪ ማለት ነው። ገና እውቀትን የሚጀምር የሆነ ተማሪ ይታገዝበት ዘንድ ነው ይህን ኪታብ የጻፍኩት። ولا يستغني عنه الراغب المنتهي። ولا يستغني አይብቃቃምም ደግሞ عنه ከሱ አይ ከዚህ ኪታብ الراغب المنتهي መጨረሻ ድካ ላይ የደረሰ የሆነ ከጃይ የሆነም አካል ደግሞ አይብቃቃም። እውቀት ድካ የለውም እንደሚታወቀው። وفوق كل ذي علم عليم ብሎ الله سبحانه وتعالى ተናግሯል። حتى ينتهي العلم إلى الله سبحانه وتعالى ድካ የለውም ማለት ነው። ዒልም አላህ ዘንድ እስከሚደርስም ድረስ ድካ የለውም። ዛሬ አንደኛው አካል ዓሊም ነው የሚል እሱን የሚበልጥ ዓሊም ደግሞ ይኖራል ሌላ ቦታ ላይ፣ እዛው ሀገሩ ላይም ሊሆን ይችላል። የተረዳችሁ ይመስለኛል። ስለዚህ ከዚህ አንጻር ከጃይ የሆነ ድካ ደርሻለሁ የሚል የሆነ አካልም ራሱ አይብቃቃበትም ከዚህ ኪታብ ይፈልገዋል። ሐቂቃውን ካየን ማለት ነው። ብዙ አኢማዎችና ዑለሞች ፈትዋ የሚሰጡት ማለት ነው ብሉጉል መራምን ሸምድደው ነው። የሚገርማችሁ ነገር ብሉጉል መራምንም ደግሞ በመሸምደድ ብዙ አኢማዎችና ዑለሞች ይመክራሉ ተማሪዎችን፣ ብሉጉል መራምን ሸምድዱ ይላሉ። የተረዳችሁ ይመስለኛል ኢንሻአላህ። የሸመደዱም አካላቶች አውቃለሁኝ ብሉጉል መራምን የሸመደዱ የሆኑ አካላቶች። ከፈዳኢሉል አዕማል ደግሞ ሪያዱ ሷሊሂን ሸምድዱ ይላሉ። ፈዳኢሉል አዕማልን በተመለከተ አሕካም አሸርዕያንና ፊቅህን አስመልክቶ ደግሞ ብሉጉል መራም ሙክተሰር። ይህንን ከሸመደድክ፣ ብሉጉል መራምን ከሸመደድክ አሕካምን አስመልክቶና ፊቅህን አስመልክቶ፣ ከዛንኛው ደግሞ ፈዳኢሉል አዕማልን አስመልክቶ ሪያዱ ሷሊሒንን ከሸመደድክ በቂ ነው። ሶሒህ ቡኻሪ፣ ሶሒህ ሙስሊም እነዚህ አለ ተበዕያ ማለት ነው፣ ተከታይ በሆነ ሁኔታ ዝም ብለህ ሙጣለዓ ታድርጋለህ፣ ትመለከታለህ፣ ታስተምራቸዋለህ። ግልጽ ይመስለኛል እንጂ መሸምደድ አይጠበቅብህም። ያንን መሸምደድ ግን የሚጠበቅብህ እነዚህን ኪታቦች ነው። የተረዳችሁ ይመስለኛል ኢንሻአላህ። ወቀድ በየንቱ ዓቂበ ኩሊ ሐዲትን፣ በእርግጥም በማንኛውም ሐዲስ መጨረሻ ላይ ግልጽ አድርጌያለሁኝ ይላል። ወቀድ በየንቱ በእርግጥ ግልጽ አደረግኩኝ፣ ዓቂበ መጨረሻ፣ ኩሊ ሐዲትን በማንኛውም ሐዲስ መጨረሻ ላይ መን አኽረጀሁ ማን እንደዘገበው ግልጽ አድርጌያለሁኝ አለ። ሐዲሱን ብቻ አውስቶ ዝም አላለም። አልሓፊዝ ኢብኑ ሐጀር ረሒመሁላህ ማን እንደዘገበው ደግሞ ምን አድርጓል? ግልጽ አድርጓል። ሚነል አኢመቲ ከአኢማዎች፣ ከአኢመቱል ሐዲስ እነማን እንደዘገቡት ግልጽ አድርጌያለሁኝ። ሊኢራደቲ ኑስሒል ኡመ፣ ሊኢራደቲ ለመፈለግ ብዬ ነው ይህንን የሚያደረግኩት። ኑስሒል ኡመቲ ለህዝቡ መልካምን ነገር ለመፈለግ ብዬ ነው። ህዝቡን ለመምከርና ለህዝቡ መልካምን ነገር ለመፈለግ ብዬ ነው ይህን ያደረግኩት አለ። ቢማዕና ማን እንደዘገበው ካልነገረህ ወደ አስሉ ተመልሰህ መመልከት አትችልም። ለምን? ይሄ ፈርዕ ነው። ይህ ፈርዕ ነው። ይህ ኪታብ ፈርዕ ነው። ይህን ኪታብ አልሓፊዝ ኢብኑ ሐጀር ረሒመሁላህ ሲያዘጋጅ ከራሱ ተነስቶ አይደለም ያዘጋጀው። ኡመሃቱ ሲታ ከተባሉትና ኡሱሉ ሲታ ከተሰኙት ከሆኑት ወይም ደግሞ ኩቱቡ ሲታ ከተሰኙት ከሆኑት ኪታብ ከዛ ነው የወሰደው። መተለን አኽረጀሁ አቡ ዳውድ ሲል ከሱነኑ ነው የወሰደው። ከአቡ ዳውድ ሱነን ቢሐዝፊ አልኢስናድ፣ ኢስናዱን በመሰረዝ። ሱነን አቢ ዳውድ ላይ ስገባ ከነ ኢስናዱ ነው የምታገኘው እዛ። ግልጽ ይመስለኛል። قال حدثنا فلان وقال حدثنا فلان። እዚህ ግን ኢስናድ አይወሳም። عن عبد الله بن عمر رضي الله عنه ይላል። አንተ የሐዲሱን ሶሒህነት ለማረጋገጥ ከፈለክና ሐዲሱ የትኛው ባብ ላይ እንዳለ ለማረጋገጥ፣ እውነት አቡ ዳውድ ሱነን ላይ ዘግቦታል አልዘገበውም ለማረጋገጥ ከፈለክ ወዴት ነው የምትመለሰው? ወደ ሱነን አቢ ዳውድ أخرجه أبو داود ብሎ አስቀምጦልሃልና። የተረዳችሁ ይመስለኛል። የዛኔ ገብተህ እዛ ታረጋግጣለህ ማለት ነው። ግልጽ ነው ኢንሻአላህ። ስለዚህ لإرادة نصح الأمة فالمراد بالسبعة አለ፣ ሰባቶቹ ዘግበውታል በሚለው የፈለግኩት እያለ ነው። فالمراد የተፈለገው بالسبعة ሰባቶቹ ዘግበውታል በሚለው أخرجه السبعة ይልሃል የሆነን ሐዲስ ያወሳልህና አልኢማም አልሓፊዝ ኢብን ሐጀር ረሒመሁላህ። ሰባቶቹ በሚለው የፈለግኩት أحمد والبخاري ومسلم وأبو داود وابن ماجه والترمذي والنسائي እነዚህ ናቸው ሰባቶቹ። እንግዲህ ያው أصحاب كتب الستة እንዳሉ በመቀጠል ደግሞ አሕመድ ብን ሐንበል ተጨምሮ ማለት ነው። አሕመድ ብን ሐንበል ተጨምሮ ግልጽ ይመስለኛል ኢንሻአላህ። ስለዚህ እነዚህ ሰባቶቹ ዘግበውታል ከተባለ የተፈለጉት እነዚህ ናቸው። وبالستة በስድስቶቹ ደግሞ من عدا أحمد፣ من عدا أحمد ስድስቶቹ ዘግበውታል ይልሃል። أخرجه الستة ይልሃል። ስድስቶቹ ዘግበውታል ይልሃል። ማን ሲቀር? አሕመድ ሲቀር። አሕመድን ነው የምንቀንሰው ማለት ነው። አሕመድ ብን ሐንበልን ቀንሰን أصحاب كتب الستة ሁላቸውም ዘግበውታል ሱነናቸው ውስጥ ማለት ነው፣ ወይም ሶሒሓቸው ውስጥ። ግልጽ ይመስለኛል ኢንሻአላህ። طيب وبالخمسة አምስቶቹ ዘግበውታል በሚለው ደግሞ من عدا البخاري ቡኻሪ ሲቀር ነው። ومسلما እንዲሁም ደግሞ ቡኻሪና ሙስሊም ሲቀር ማለት ነው። አልኢማም አልቡኻሪና ሙስሊም ሲቀሩ አምስቶቹ ዘግበውታል ከተባለ አሕመድ ብን ሐንበል ይካተታል። አራቶቹ أصحاب كتب الستة ይካተታሉ። አቡ ዳውድ ወትርሚዚ ወነሳኢ ወብኑ ማጃ። ከዛ አሕመድ ይጨመራል ማለት ነው። አምስቶቹ ማን ቀረ? አልኢማም አልቡኻሪ ወልኢማም ሙስሊም ረሒመሁላህ። እነዚህ ሁለቶቹ ሲቀሩ ማለት ነው አምስቶቹ በሚለው። ወቀድ አቁሉ አልአርበዓቱ አለ። ወቀድ አቁሉ በእርግጥ ልል እችላለሁኝ አለ። እዚህ ጋር ቀድ የምትለው ምን ልትሆን ነው? ተሕቂቅያ አይደለችም። እዚህ ቦታ ላይ በእርግጥ ልል እችላለሁኝ ግልጽ ይመስለኛል። በእርግጥ ልል እችላለሁኝ ተቅሊልያ ናት። እዚህ ቦታ ላይ ቀድ ተቅሊልያ አልፎ አልፎ ልል እችላለሁኝ የተረዳችሁ ይመስለኛል። እዚህ ቦታ ላይ ቀድ ተክሲርያ ሳትሆን በነሕው ቃኢዳ መሰረት ተቅሊልያ ትባላለች። ቀድ የኩን ካልክ ምሳሌ ምን ማለት ነው? ሩበማ የኩን ማለት ነው። ምናልባት ሊሆን ይችላል። ግልጽ ይመስለኛል። ወቀድ አቁሉ በእርግጥ ልል እችላለሁኝ አልፎ አልፎ አልአርበዐቱ አራቶቹ ዘግበውታል ወአሕመዱ ልል እችላለሁኝ አኽረጀሁ ልኸምሳ ከሚለው ማለት ነው። አኽረጀሁ ልኸምሳ ላለሁኝ ብሏል አይደለም እንዴ? አይደለም። ይሁንና ግን አልፎ አልፎ ደግሞ አኽረጀሁ ልአርበዐቱ ወአሕመድ የምልበትም አጋጣሚ አለ። አኽረጀሁ ልኸምሳ እና አኽረጀሁ ልአርበዐቱ ወአሕመድ ልዩነት አላቸው። የገለጻ ልዩነት፣ የቃል ልዩነት እንጂ የማዕናና የጽንሰ ሀሳብ ልዩነት የለም በመካከላቸው። ወቢልአርበዐቲ በአራቶቹ ደግሞ የምፈልገው አራቶቹ ዘግበውታል በሚለው የምፈልገው من عدا الثلاثة الأول አለ። የመጀመሪያዎቹ ሶስቶቹ ሲቀሩ አሕመድ፣ አልቡኻሪ ወሙስሊም ማለት ነው። ግልጽ ይመስለኛል። የመጀመሪያዎቹ ሶስቶቹ ሲቀሩ አሕመድ ወሙስሊም ወልቡኻሪ፣ እነዚህ ሶስቶቹ ሲቀሩ ሌሎቹ አቡ ዳውድ ወትርሚዚ ወነሳኢ ወብኑ ማጃ ዘግበውታል ማለት ነው። አራቶቹ በሚለው وبالأربعة من عدا الثلاثة الأول وبالثلاثة ሶስቶቹ በሚለው ደግሞ የምፈልገው من عداهم አለ። እነዚህ ሶስቶቹ ቅድም የተወሱት አሉ አይደል? ሶስቶቹ እነሱ ሲቀሩ አለ وعدا الأخير የመጨረሻው ሲቀር ማነው? እሱም ኢብኑ ማጃ። የመጨረሻው ሲቀር እሱም ኢብኑ ማጃ ነው። የመጀመሪያዎቹ ሶስቶቹ እነማን ናቸው? አልቡኻሪ ወሙስሊም ወአሕመድ። ከዚያ መጨረሻው ማን ሊሆን ነው? ኢብኑ ማጃ። ስለዚህ ማን ቀረ ማለት ነው? አትርሚዚዩ ወነሳኢዩ ወአቡ ዳውድ። እነዚህ ሶስቶቹ ዘገቡት ማለት ነው። وبالثلاثة የተረዳችሁ ይመስለኛል። أخرجه الثلاثة ይልሃል። اصطلاح ነው፣ የራሱ اصطلاح ና የራሱ ስምምነት ነው፣ የራሱ ኮድ ነው። ግልጽ ይመስለኛል ኢንሻአላህ። طيب وعدا الأخير وبالمتفق عليه ሁለቶቹ ማን ነው? وبالمتفق عليه በሱ ላይ ተስማምተውበታል በሚለው ደግሞ ቃል የምፈልገው የራሱ ስምምነት ነው፣ اصطلاح ነው። اصطلاح خاص ይባላል። وبالمتفق عليه በሱ ላይ ተስማምተውበታል متفق عليه ነው በሚለው ደግሞ የምፈልገው البخاري ومسلم ቡኻሪና ሙስሊም ነው የምፈልግበት። متفق عليه ይላል። ዘገባውን ከዘገቡ በኋላ متفق عليه የሚታወቅ ነገር ነው አይደል? ስለዚህ ቡኻሪና ሙስሊም ነው የፈለግኩበት። وقد لا أذكر አለ በእርግጥ ላላወሳ እችላለሁኝ አለ። አሁንም قد የምትለው ምንድናት? تقليلية ላላወሳ እችላለሁኝ፣ ምናልባት ላላወሳ እችላለሁኝ ማለት ነው። وقد لا أذكر ላላወሳ እችላለሁኝ معهما ከነሱ ጋር ከቡኻሪና ከሙስሊም ጋር ላላወሳ እችላለሁኝ። غيرهما ከነሱ ውጭ ያለ የሆነን አካል ላላወሳ እችላለሁኝ። بمعنى ከቡኻሪና ከሙስሊም ውጭ ያሉ የሆኑ አኢማዎች ዘገባውን ዘግበውሳሉ። ኢማም አልቡኻሪና ኢማም ሙስሊም ዘግበውታል ዘገባው። ግን ከነሱም ውጭ ያሉ የሆኑ አኢማዎች ዘግበውታል ዘገባው። ተረዳችሁ ይመስለኛል። ምናልባት አቡ ዳውድ ሊዘግበው ይችላል፣ ትርሚዚ ሊዘግበው ይችላል፣ ነሳኢም ሊዘግበው ይችላል። ግን متفق عليه ብዬ ተብቃቅቼ የማልፍበትም አጋጣሚ ይኖራል ማለቱ ነው። ከነሱ ጋር ላላወሳ እችላለሁ። بمعنى متفق عليه ብዬ አልኩኝ ብሎ ማለት ሌሎቹ አልዘገቡትም ማለት ላይ አይጠቁም ማለት ነው ባጭሩ። ግልጽ ይመስለኛል ኢንሻአላህ። ሌሎችም ሊዘግቡት ይችላሉ። ቡኻሪና ሙስሊም ካሉበት ዘገባው ላይ متفق عليه ብቻ ብዬ ላልፍ እችላለሁ። ሌሎችም የዘገቡት ሆኖ ሳሉ ዘገባው ነው። አልተረዳችሁኝም ይሄን አባባል? طيب وقد لا أذكر معهما غيرهما وما عدا ذلك فهو مبين አለ። وما عدا ذلك ከዚህ ውጭ ያለ የሆነው ነገር ማለት ነው። وما عدا ውጭ ማለት ነው ያለው ነገር ذلك ከዚህ ውጭ ያለ የሆነው ነገር فهو مبين እሱም ግልጽ የሆነ ነው። فهو مبين እሱም ግልጽ የሆነ ነው። ግልጽ ማድረግን አይሻም ነው። وسميته ሰየምኩትም ይህንን ኪታብ ብሉግ አልመራም የፍላጎት መድረሻ ብዬ ሰየምኩት ይላል። بلوغ መድረስ ማለት ነው፣ መድረሻ ማለት ነው። المرام የፍላጎት መድረሻ ብዬ ሰየምኩት። من أدلة الأحكام من أدلة ከማስረጃ الأحكام ፍርዳ ፍርዳዊ ከሆኑት ማስረጃዎች ፍርዳ ፍርዳዊ ልብ በሉ፣ ሐራም ሐላል ፍርዳ ፍርድ የሚባለው ይህ ነው። ሐላል ሐላም ማነው ሐላል ሐራም መክሩህ እንዲሁም ደግሞ መንዱብ በመቀጠል ሙሐረም ማነው طيب ዋጅብ እነዚህ ናቸው أحكام شرعية የሚባሉት ማለት ነው። እነዚህ አምስቶቹ ናቸው። ግልጽ ይመስለኛል ኢንሻአላህ። ስለዚህ ከነዚህ ጋር ተያያዥነት ባለው በሆነ ሁኔታ የፍላጎት መድረሻ በዚህ ዙሪያ ፍላጎትህ ላይ ማለት ነው ትደርሳለህ ማለት ነው እኮ አልሐፊዝ ኢብኑ ሐጀር رحمه الله አሕካምን አስመልክቶ ፍላጎትህ ላይ የምትደርስበት የሆነ ኪታብ ነው ብሎ ሰይሞታል። ብሉግ አልመራም من أدلة ከማስረጃዎች الأحكام ፍርዳ ፍርዳዊ ከሆኑት ማስረጃዎች ፍላጎት ዘንድ መድረሻ ወይም ደግሞ የፍላጎት መድረሻ ብዬ ሰይሜዋለሁኝ አለ። والله الله سبحانه وتعالى مفعول به مقدم ነው لفظ الجلالة በናሕው ቃኢዳ መሰረት والله منصوب ነው የሚሆነው እንጂ والله ብለን መርፉዕ አናደርገውም። በረፍዕ ወይም በደማ አናነበውም። والله أسأل የሚለው فعل ምን ሊሆን ነው? مؤخر ሊሆን ነው፣ የዘገየ የሆነ فعل وفاعل ፊዕልና ፋኢሉ ዘግይቷል። አስሉ ምንድን ነበር? أسأل الله ነበር አይደለም እንዴ? ነገር ግን والله أسأل لإفادة الحصر ማለት ነው፣ መገደብን እንዲያስይዘንና እንዲጠቁመን ማለት ነው። إياك نعبد وإياك نستعين። إياك نعبد نعبد إياك ነበር አስሉና إياك ስለተቀደመ أفاد الحصر አንተም ብቻ በብቸኝነት እናመልካለን። እዚህ ጋርም ደግሞ والله أسأل አስሉ أسأل الله ሆኖ ሳለ ማለት ነው። አላህን በብቸኝነት እሱን ብቻ ለምናለሁኝ ማለት ነው። والله أسأل አላህን በብቸኝነት እለምናለሁ። ألا يجعل ላያደርግ ما علمنا ያወቅነው የሆነውን ነገር ما ነገርን علمنا ያወቅነው የሆነውን ነገር علينا በእኛ ላይ ላያደርግብን፣ وبالا ወንጀል እንዳያደርግብን፣ ጥፋት እንዳያደርግብን ማለት ነው። وأن يرزقنا እንዲሁም ሊለግሰን العمل ተግባርን፣ ባወቅነው በሆነው ነገር ተግባርን መስራትን ሊለግሰን እለምነዋለሁኝ። እሱም ብቻ بما በነገር يرضيه እሱን በሚያስወድድ በሆነው ነገር سبحانه وتعالى ጥራት የተገባው የሆነው አምላክና ከፍ ያለ የሆነውን አምላክ በሚያስወድድ በሆነ ነገር በዒልማችን በእውቀታችን መስራትን አላሁ سبحانه وتعالى ን በብቸኝነት እለምነዋለሁ፣ እጠይቀዋለሁኝ ይላል አልሓፊዝ ኢብን ሐጀር رحمه الله رحمة واسعة። نسأل الله أن يتغمده برحمة منه وفضل وهو أرحم الراحمين. نكتفي بهذا المقدار. سبحانك اللهم وبحمدك، أشهد أن لا إله إلا.